በህልውና ዘመቻ ለተሰውና በግንባር ላሉ የሚሊሻ አባላት ቤተሰብ ድጋፍ ተደረገ። በሰሜን ሸዋ ዞን በመርሃቤቴ ወረዳ በህልውና ዘመቻ ለተሰውና ግንባር ላሉ የሚሊሻ አባላት ቤተሰብ የአልባሳት፣ የምግብ ዱቄት ግንቦት 05 ቀን 2014 ዓ.ም ድጋፍ ተደረገ። ድጋፉ በህልውና ዘመቻ ህይወታቸውን ላጡና በግንባር ላሉ የሚሊሻ አባላት ተሰጥቷል። ኢትዮጵያ ማህፀነ ለምለም ናት ያሉት የሚሊሻ ጽሕፈት ቤት ኃላፊ አቶ አብዮት አምሃም ለሀገር ሲሉ አጥንታቸውን ከስክሰው ደማቸውን አፍስሰው ሀገርን ለማቆም ለተሰው የሚሊሻ አባላት ስማቸው በክብር የተጻፈ ሲሆን ምስጋናችን ላቅ ያለ ነውም ብለዋል። ግንባር ላይ ላሉ የሚሊሻ አባላትም በጸሎት ማገዝም ያስፈልጋል ሲሉ ገልጸዋል። የሰላምና ደህንነት ጽሕፈት ቤት ኃላፊ ወርቁ በበኩላቸው የሀገርን ዳር ድንበር ለማስከበር ህይወታቸውን መስዋዕትነት ለከፈሉ ወገኖች ሁሌም በልባችን ናቸው። አሁን ላይ የሚሰጠው ድጋፍ በቂ ነው ባይባልም ማስታወስ ተገቢ ነው። በቀጣይ በሚደረገው ድጋፍም ከጎናችሁ መሆናችንን እናረጋግጣለን ብለዋል። ታጋይ እሱ እንዳለ የማርያም ወርቅ ባለቤት ወይዘሮ መቤት ሸንቁጥ እንዳሉት ሞት የትም አይቀርም፣ የጀግና ሞት ሞቷል፣ ሁሌም በታሪክ ይታወሳል ብለዋል። በተደረገው ድጋፍም አመስግነዋል። አቶ ማሙዬ አባቡ በበኩላቸው መንግስት ድጋፍ ማድረጉ መልካም ቢሆንም ለልጆች ቋሚ የሆነ ድጋፍ ወደፊት ቢደረግ ብለዋል። በአጠቃላይ በህልውና ዘመቻ ለተሰው 8 እና ግንባር ላይ ላሉ 7 የሚሊሻ አባላት የብርድ ልብስና የዳቦ ዱቄት ድጋፍ ተደርጎላቸዋል።